ወንደሰን ሞላ እባላለሁ። ለቅድም ለመግለጽ እንደሞከርኩት የሙያ ተቋማትን ማበረታታት አንዱ የማርዳ ፊልምና ኢቨንትስ ዓላማ ነው። የሙያ ተቋማት ብለን የምናስበው በጣም በዘርፉ አገልግሎት ሰጪ የሆኑ ተቋማት አሉ። ለምሳሌ ከዚህ በፊት የሾፌሮች ቀን patent by the way ኢትዮጵያ ብቻ ናት ያላት። የመጀመሪያው በኢትዮጵያ 2008 ዓ.ም. እኔ ነኝ የወሰድኩት። እሱንም ትራንስፖርት ሚኒስቴር የአሽከርካሪዎች ቀን እንዲኖራቸው process ላይ ያለ ጉዳይ ቢሆንም ግን ባለሙያውን ማክበር ደግሞ የማርዳ ብሎም ደግሞ የኔ ሀሳብ ነው። ከዛ ባለፈም 2011 ዓ.ም. ላይ የኢትዮጵያ መምህራን ማህበር ጋር እንደዚሁ እኔ መምህራኖች ውጤት ነኝ በሚል ለመምህራኖቻችን ያለንን ክብር የሚያሳይ ትልቅ ፕሮግራሞች በኤልቲቪም በኢቲቪ የሚሄዱ ፕሮግራሞች ነበሩን። ከዛም ባለፈው አሁን የምታያቸውን ብዙ ሰዎች መምህራኖቻቸውን የሚያከብሩበትን መንገድ እኛ ሚካኤል ሚሊዮንን ከ22 ዓመት በኋላ የሚወደውን መምህር surprise እንዲያደርገው አድርገናል። መምህሩን ፈልገን አረካ የሚባል ሀገር ሄደን አምጥተን እና ሰው የመጣንበትን መንገድ እንዳንጥል በሚል ነው መምህራኖችን ስናከብር የነበረው። ከዛ በኋላ ደግሞ የጤና ባለሙያዎች ማህበር ጋር እንዲሁ 2013 ዓ.ም በጋራ ለመስራት ተፈራርመናል። ሂደቶች አሉት። ያው አንድ ጉዳይ ብዙ ከበሰለ በኋላ ነው ወደ ሚዲያ የሚመጣው። ስለዚህ ተቋማት አገልግሎት ሰጪ ሰዎችን ነገ ከወታደሩ ጋር፣ ነገ ከልዩ ኃይሉ ጋር፣ ከደንብ አስከባሪው ጋር መስራት እንፈልጋለን። ምክንያቱም ሀገር የምትመራው በጠንካራ ተቋማቶቹ ነው። ተቋማቶች ውስጥ ደግሞ ጠንካራ ሰዎች አሉ። ስለዚህ እነዛን ጠንካራ ሰዎች thank you ማለት እንፈልጋለን። ከዛ በመነሳት ይህን የባንኮች ቀን ለማክበር አሰብን። ምክንያቱም ሁሌ stage መስኮት ላይ የምታያቸው ሰዎች ረጅም ሰዓት ነው የሚያሳልፉት። በቀን ውስጥ ምን ያክል ሰዎችን ያገኛሉ? በዛ ላይ ደግሞ የኛ የማህበረሰቡ digitalize የመሆን ፍላጎት ምናምን ተዳምሮ በጣም አገልግሎት ከሚሰጥባቸው ተቋማቶች ውስጥ አንዱ ባንክ ነው። ከፋይናንስ ተቋምነት ባለፈ፣ ብዙ ገንዘብ ከመንቀሳቀስ ባለፈ ትልቅ አገልግሎት ተቋም ማን ነው ሰጪ ተቋም ነው በሚል ነው። ስለዚህ አገልግሎት ሰጪዎቹን ነው ማክበር የፈለግነው፣ ባንኮቹን አይደለም። በባንኩ ስር ያሉ አገልግሎት ሰጪ ሰዎች አሉ። ስለዚህ እነሱ ነው thank you ማለት የፈለግነው።
ብዙ ጊዜ ካየሽ ሩጫዎቻችን ላይ ከተለያዩ ሯጮች ጋር አብረሽ የምትሮጪው። ለምሳሌ ታላቁ ሩጫ አለ አይደል? ስትሮጪ የተለያዩ ናቸው። የባንክ ሰራተኛ አለ፣ ነጋዴው አለ፣ ምናምን ነው። እዚህኛው ላይ ግን እንደ አንድ company ነው። ለምሳሌ banker ብቻ ነው የሚኖረው እና እነሱ አብረው ሲሮጡ ብዙ አይነት communication ኖች ይኖራሉ። የስራ ልውውጥ ይኖራል፣ ትውውቆች ይኖራሉ። እዛ ጋር promotion ማድረግ ይኖራል። ገባሽ? ያ ነገሮች ሲሆኑ አላማውንም ስታዩ የሆነ ጥሩ ነገር ነው። ነገ ከነገ ወዲያ ጋዜጠኞች እንደዚህ አይነት ውድድር ቢያዘጋጁ አንቺና የሌላ ጋዜጠኞች የምታደርጉት የስራ ልውውጥ ምናምኖች አሉ አይደል? እሱን ለማምጣት ያህልም ነው። ከዛ ደግሞ ያው ቀኑ ሲደርስ የምንነግራችሁ ነገሮች ይኖራሉ። በራሳችን ደግሞ መርዳት ያለብን ነገሮች ስላሉ እሱንም ለማገዝም አንድ ላይ ለመስራት በሚለው።
እንግዲህ ያው አንድ ሰው ንቁ ሰራተኛ እንዲሆን በቂ ከራሱ ጋር የሚያሳልፋቸው ጊዜያቶች ያስፈልጋሉ ብዬ አምናለሁ። እንደ ማህበረሰብ thank you መባል የማይፈልግ የማህበረሰብ ክፍል የለም። So በአመት አንድ ቀን ለባንክ ሴክተሩ ይሄ ቀን ተሰጥቷል ብሎ aware ማድረግ በራሱ ኩራት እንዲሰማው፣ የኔነት እንዲሰማው፣ ይሄን ቀን እኮ ማህበረሰቡ አክብሮኛል ብሎ እንዲያስብ ያደርገዋል። ከዛ ባለፈ ደግሞ ይሄ እንደ ኢትዮጵያ ብቻ ሳይሆን እንደ ዓለም የሚከበር እለት ነው። ከ189ኙ ሀገሮች ኢትዮጵያ አንዷ ናት። ስለዚህ በዚህ ባለችበት እለት በተመዘገበችበት የፋይናንስ የባንኮች ቀን ራሷን ወጥታ ማሳየት አለባት። ስለዚህ ከዛ አንጻር ማህበራዊ ፋይዳው ከፍ ያለ ነው ብዬ አስባለሁ።
እኔ ከጥቅም አንጻር ማይበት እንደዚህ አይነት ነገሮች ሲፈጠሩ አንደኛ ነገር ያው ይታወቃል፣ ባንክ ላይ ያሉ ሰዎች ጠዋት ይገባሉ፣ ማታ ነው የሚወጡት። የእረፍት ቀናቸው ወይ ቅዳሜ ቀን ወይ እሁድ ቀን ነው ምናምን ነው የሚሆነው። ያው ወጣ ደግሞ ብለው ደግሞ ሲዝናኑም ያው ከጭንቀትም ከምንም ለመገላገል plus ደግሞ በዚህ ሩጫ ውስጥ የምትረጃቸው የሆኑ ወገኖች ይኖራሉ አይደል? እነዛንም መደገፍም አንድ ነገር ነው ብዬ ነው የማስበው።
ምናልባት አሁን እነዚህ ነገሮች ጊዜው ረዥም ከመሆኑ የተነሳ hold ማድረግ አስበናል። ለሚዲያ እንዳልኳችሁ ቅድም ሁለተኛ መግለጫ ይኖረናል፣ detail ኡም ይብራራበት እንጂ በጣም ብዙ የተለዩ ነገሮች አሉት ለማህበረሰቡ የሚጠቅሙ። ከነዚህ ውስጥ አንዱን ልንገራችሁ።
እያንዳንዱ ባንክ ከፍተኛ ተበዳሪ አለው አይደል? የባንክ ደንበኛ ከፍተኛ ተበዳሪ አለው። ከባንክ ብድር ወስደው እንዴት ትርፋማ እንደሆኑ ልምዳቸውን የሚያሳዩበት መድረክ አለን። ይሄ ማለት ለእኔ ለአንቺ ሰዎች ህንፃ ሲሰሩ ቆመን ያየናቸው ሰዎች እንዴት ባንክን ተጠቀሙት፣ እንዴት access አደረጉት የሚለውን easily የምናገኝበት መንገድ ይሆናል። So እንዲህ አይነት ለማህበረሰቡም ሲወጡ የሚጠቅሙ አይነት ሀሳቦች አሉት። Event ኡ ሰፊ ነው እንዳልኳችሁ፣ ግን ሂደቱ ላይ ሁለተኛው step ላይ ስንገናኝ detail ከዚህ የበለጡ ነገሮች አሉት፣ የምናሳውቃችሁ ይኖራል።
የባንኮች ቀን ስለሆነ፣ ዓለም አቀፍ የባንኮች ቀን ስለሆነ ያው እነሱ ላይ ነው። ከዚህ በፊትም የሰራናቸው ነበሩ፣ የመምህራኖች ምናምን ነገር ነበሩ። ወደፊት ደግሞ ቅድምም ገልጾታል ወንደሰን፣ የጤና ባለሙያዎችንም እንቀጥላለን። ደግሞ እናንተም ጋር ጋዜጠኞችም ጋር እያለ ይቀጥላል።
ሩጫውን በተመለከተ እንግዲህ ሁሉም ባንኮች ቢያንስ 500 ሰራተኞች ይኖሯቸዋል ብለን እናስባለን። 500 እኛ ባንክ ሰራተኛ ስንል በፍተሻ የሚያግዙን፣ የእኛን ሰላም መውጣት መግባት የሚጠብቁትንም ጭምር ነው። በባንክ ውስጥ የታቀፉትን ሰዎች ነው። ስለዚህ እነሱን ሰዎች ስናስብ minimum 500 ሰው ከአንድ ባንክ ይመጣል ብለን እናስባለን። ቅድም በነገርናችሁ ስሌት 38 ባንኮች፣ I think 32 በደንብ actively ያሉ ባንኮች አሉ ብለን እናስባለን። እንግዲህ ወደ 16,000 ሰው እዚህ ሩጫ ላይ ይገኛል ብለን እንጠብቃለን።
የኔ role ያው እንደ እኛ ጋር ምን አለ መሰለሽ፣ ፊልሙ ላይ ስትሆኚ እርስ በርስ መደጋገፍ የሚባሉ ነገሮች እስከዚህም ናቸው እና እንደ አንድ እንደ ጓደኛችን የስራ ባልደረባ በጣም ትልቅ ባለሙያ ነው። እንደ አምባሳደር እንደ ክፍያ ነበር መጀመሪያ የተነጋገርነው። ግን ያ ደግሞ ከሚሆን አብረነው ብንሰራ ብናግዘው ነገ ደግሞ እኔ ስራዎችን ስሰራ ያግዘኛል ማለት ነው። ስለዚህ የኔ role እዚህ ጋር አብሮ መስራት ነው። በእኔ ፊቶች እኔ በሚሄድባቸው ቦታዎች ላይ ጥሩ ነገር ማምጣት፣ እንደ አንድ ባለሙያ እንደ አንድ አምባሳደር ሆኖ ጥሩ ነገሮችን ወደ ድርጅቱ የማምጣት ነው።
በዚህ event ውስጥ የሚሳተፉት በባንክነት ከብሔራዊ ባንክ license ያገኙ ባንኮች ብቻ ናቸው። ከማይክሮ ፋይናንስ ወደ ባንክ አድገው የባንክ license ያገኙትም እነሱም ይሳተፋሉ ማለት ነው። ሩጫው ልናዘጋጅ ያሰብነው December 4 በእኛ ህዳር 25 ሮብ ቀን ይመስለኛል የሚሆነው። እኛ ግን ሩጫውን የምናደርገው ከሱ ቀን ቀድመን ህዳር 21 እሁድ ቀን ነው ሩጫውን የምናደርገው፣ ምክንያቱም ሁሉም ሰራተኞች እንዲገኙ ስለምንፈልግ።
በነገራችን ላይ ስንሰራም ሁልጊዜ የሆኑ ነገሮችን አስበን ነው የምንሰራው። የሆኑ የሚረዱ አካላቶች አሉ። ፊልሙ ላይ ሁሌም አለ። ያው የሚደግፈው አካል ብዙ ስለሌለ ነው እንጂ ሁልጊዜም ስንሰራም እኔ almost ወደ አራት አምስት ፊልም produce አድርጌያለሁ። Produce በማደርግባቸው time ኦች የሆነ ለሌላ የምሰጣቸው ነገሮች አሉ። መወራት ስለሌለበት ነው። ማውራትም ስለማያስፈልግም። እዚህ ፕሮግራምም ላይ እኛ ያሰብነው ነገር አለ። እኛ ያሰብነውን ነገር እዚህ ጋር ለምሳሌ ግልጽ ከማድረግ ያኔ surprise ብናደርግ የተሻለ ነው ብዬ ነው የማስበው።
ስለዚህ surprise አለን ማለት ነው።
አለ፣ ይኖረናል።
ሚዲያውን ማመስገን እፈልጋለሁ። ከዛ ባለፈ ደግሞ ከዚህ ስራ ከጎኔ የነበሩ በአምባሳደርነት የተመረጡ ሰዎች እንዲሁም ደግሞ event ኡ እንዲሳካ ፍቃዳቸውን የሰጡን የኢትዮጵያ ባንኮች ማህበርና ካፌክን ከልብ አመሰግናለሁ።
ሌላ ማስተላለፈው መልእክት ይሄ አሪፍ እድል ነው፣ በተለይ ለባንከሮች ጥሩ እድል ነው ብዬ ነው የማስበው። ተሳተፉ፣ ተዝናኑ። የምታገኟቸው የራሳችሁን ባለሙያዎች ነው፣ ሌላ ባንክ የሚሰሩ ባለሙያዎች ነው የምታገኙትና ልምድ share ትደራረጋላችሁ። መታችሁ ብትሳተፉ ባንኮቹ ያላችሁ ማናጀሮች፣ የሚመለከታቸው አካሎች ደግሞ እኛ በምንሄድበት ጊዜ ተገቢውን ድጋፍ ብታደርጉልንና ሰራተኞቻችን ወደዚህ ፕሮግራም ብትጋብዙልን ደስ ይለናል። እናንተንም በጣም ነው የማመሰግነው። ባንኮቻችንን በጣም አመሰግናለሁ።